የዋጋ ንረትን ለማረጋጋት በተለይ መንግስት የአጭርና የረዥም ጊዜ ተከታታይነት ያላቸውን ስልቶች መቀየስ ይጠበቅበታል ሲሉ የጅግጅጋ ነዋሪዎች ተናገሩ። የኑሮ ውድነቱ ከአሁን በፊት ታይቶ በማይታወቅ ሁኔታ ጨምሯል ይላሉ ነዋሪዎቹ። ለተጨማሪው አብነት እስከዚያ።
በኢትዮጵያ በተከታታይ ዓመታት ከፍተኛ የሆነ የኑሮ ውድነት እየታየ ነው። የማህበረሰቡ የዕለት ተዕለት መሰረታዊ ፍላጎት የሆኑት የምግብ ነክ ዋጋ ጭማሪ የነዋሪውን ሕልውና እየተፈታተነው ነው። ጠዋት የነበረ ከሰዓት ይጠፋል። ጠዋት የተገዛበት ዋጋ ከሰዓት በኋላ ይጨምራል። በዚህ መካከል ነዋሪው ሲባዝን ይውላል። በጅግጅጋ ነዋሪዎች ዘንድም ከዚህ የተለየ አይደለም። ነዋሪዎቹ በሰጡት አስተያየት የኑሮ ውድነቱ ከአሁን በፊት ታይቶ በማይታወቅ ሁኔታ ጨምሯል ይላሉ።
ለምን በኮንትሮባንድ ገብቶ አንድ ጣሳ አንድ ሽርምሪ ሽርምሪ ነው የምንለው እኛ። ሽርምሩ ስንት ነው? ግማሽ ኪሎ ነው። ስንት ነው ዛሬ ሩሱ? 60 ብር። የኑሮ ሰው ስራ አቅሙ ደካማ ነው።
ጅጅጋ እንደዚህ አይነት ኑሮ ውድነት ከመቼውም ተወልጄ እስካደኩ ድረስ አላውቅም። ይሄ መጀመሪያ ነው። አንድ ዘይት 1 ሊትር 200 የገባው እኛ አሁን ነው የሰማነው።
500 ብር የምንገዛበት እቃ አሁን ዛሬ 1200 ወይ 2000 ብር ነው ገባ እና በጣም ተሻቅቧል። ህዝቡ በጣም ተነሷል።
በእግዚአብሔር ቸርነት እየኖርን ነው እንጂ ኑሮ በጣም ውድ ነው። ከበፊቱ ከዛሬ ነገ በጣም ኑሮ ውድነት ሁሉም ህብረተሰብ ጋር ያለ ነው።
እጥረት እንዲከሰት የሚያደርጉት ሰው ሰራሽ ምክንያቶች ናቸው። አንዳንድ ስግብግብ ነጋዴዎች ከገበያ ውስጥ ምርቱን በመደበቅና ዋጋ በማናር የሚፈጥሩት ነው። ይህም ትልቅ ፈተና ሆኖ ይታያል። ሌላው የችርቻሮ ነጋዴው ሲጠየቅ እኛም በውድ ዋጋ ገዝተን ያመጣነው የለም ከምንል ብለን ሲል ይደመጣል። አከፋፋዮች ሲጠየቁ ከላይ ከአምራቹ ነው የጨመረው ይላሉ። አምራቾች ደግሞ ሲጠየቁ ጥሬ ዕቃ የለም፣ ጥሬ ዕቃውን የሚገባው ከውጭ ነው። መንግስት ደግሞ ዶላር ቶሎ ቶሎ ሊሰጠን አልቻለም። በስንት መከራ አግኝተን ያስገባነው ዕቃ እንኳ በውድ ገዝተን ነው ያመጣነው በሚል ሰንሰለታዊ ምክንያት እንጂ መፍትሄ ያስቀመጠ አካል አልተገኘም። የጅግጅጋ ነዋሪዎችም ለዋጋ ንረቱ ምክንያት ነው ያሉትን እንዲህ ገልጹታል።
ለምሳሌ አሁን ከዚህ ከጅጅጋና ከቶጎቻሌ 60 ኪሎ ሜትር ነው። 60 ኪሎ ሜትሩ ያህል ነዋሪ ያልሆነ ነጋዴዎች ናቸው። ለሀገርና ለሕዝብ የማይሰሙትና የማይሰማቸው ናቸው።
ይሄ ኑሮ ውድነት አንድ ነዳጅ ነው፣ አንድ የዶላር ነው።
የብር የዶላር ምንዛሬ እሱ በጣም በዚህ ወጫሌ በኩል ችግር አለ። ብሩ ከዚህ ዶላር ከዚህ ይሄዳል፣ እዛ ይመነዘራል እና በጣም ውድነት አለው እዚህ ላይ። እና እኛን ስንገዛ ዶላሩ ተነሳ፣ ዶላሩ ተጨመረ ነው እቃም የጨመረው። በዚህ ደግሞ ህዝቡ በጣም ተነሳለ። ይሄን
የኑሮ ውድነቱ እና የዋጋ ግሽበቱ መንግስት ትልቅ በኢትዮጵያ እንደ ሚዲያ እንደምንሰማው በሁሉም አቅጣጫ ይሄንን ችግር ስላለ እንዲፈታ።
የማህበረሰቡ የራስ ምታት ለሆነው የዋጋ ጭማሪና የኑሮ ውድነት አፋጣኝ መፍትሄዎችን በማስቀመጥ ዜጋውን ከዚያ አዙሪት እንዲወጣ ማገዝ ያስፈልጋል። ይህንን የዋጋ ንረት ለማረጋጋት በተለይ መንግስት የአጭርና የረጅም ጊዜ ተከታታይነት ያላቸው ስልቶች መቀየስ ይጠበቅበታል። ከዛም ውጭ የቁጥጥር ስራውን በአፋጣኝ መስራት አለበት በማለት የመፍትሄ ሀሳብ ያሉትን ሰጥተዋል።
ለውጥ ይመጣል ማለት መንግስት ታች ወርዶ ሁሉንም እንትን ነጋዴው ላይም አንደኛም ችግር ያለው ነጋዴው ላይ ነው። እሱ እንደሚያስተካክል አምናለሁ።
ኑሮ ውድነቱ ከሰራን ይጠፋል።
ራሽያ፣ ዩክሬን ዘይት አምራች የነበሩ ሀገራት ናቸው። ግን የኛ ሀገርም በማይተናነስ በተለይ ሶማሌ ክልል እርሻዎች አሉ። ለዘይትም የሚሆኑ ለስንዴ የሚሆኑ አመራር ቁርጠኝነት ያስፈልጋል። ቁርጠኛ አመራር ሆኖ ህዝቡን አታግሎ ወደ ግብርና አስገብቶ ከውጭ የሚገባውን ማስቀረት።
ኑሮ ውድነት ከጊዜ ወደ ጊዜ እያሻቀበ ነው። እንደ ምክንያት ደግሞ የውጭ ምንዛሬ እጥረት መኖር፣ አብዛኛው ማህበረሰብ የሚገለገልባቸው የፍጆታ እቃዎች ከውጭ የሚገቡ መሆን፣ የምርት እጥረት ሳይኖር ምርትን መደበቅና ያልተገባ ዋጋ ጭማሪ ማድረግ፣ የኢኮኖሚ አሻጥር፣ የገቢና ወጪ መራራቅ ማባባሳቸውን የዘርፉ ምሁራን ይናገራሉ።